ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሚያዝያ 2 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአብይ ሚዲያዎች የሚያሰራጯቸውን አሉታዊ መረጃዎች የሚቃወም ዘመቻ ተጀምሯል። የአማራ ማህበራት ህብረት ፋና የአገዛዙን ህዝብ የማባላት ሴራ በሚመለከት መግለጫ አውጥቷል። መግለጫውን ይዘናል። አሳሳቢ የመብት ጥሰቶች እንዲቆሙ የሰብአዊ መብት ተከራካሪው ጠይቀዋል። የአማራ ፋኖ በጎጃም ሁሉም የአማራ ግዛቶች ወደ አንድ የአማራ ፋኖ እየመጡ ነው ሲል ገልጿል። ቀጠናዊ ዲፕሎማሲያዊ ድሎችን እያገኘ መሆኑንም አሳውቋል። የኦነግ ዋና ሰው የሆኑት ግለሰብ ተገድለዋል። ማን ገደላቸው የሚለው እያነጋገረ ነው። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like ና share በማድረግ አሁኑኑ ቤተሰብ ይሁኑ። የአብይ ሚዲያዎች የሚያሰራጯቸውን አሉታዊ መረጃዎች የሚቃወም ዘመቻ ተጀመረ። የአማራ ማህበራት ህብረት በሰሜን አሜሪካ ፋና በወቅታዊ የአማራ ትግል ዙሪያ መግለጫ አውጥቷል። ፋኖ በመግለጫው ታሪክን ባለማዛባት የሚመለከቱና የሚከታተሉ ቅን አስተሳሰብ ያላቸው ዜጎች እንደሚመሰክሩት የአማራ ህዝብ ሃይማኖቱን አክባሪ፣ ሁሉን አቃፊ፣ ሁሉ ጋር ተጋብቶና ተዋልዶ የሚኖር፣ ከራሱ በላይ አገሩን የሚያስቀድም ታጋሽና ሆደ ሰፊ ታላቅ ህዝብ ሆኖ ሳለ ይህን ቅንነቱንና ለዘመናት ለአገሩ የከፈለውን መስዋዕትነትና ውለታ ወደ ጎን በመግፋት በምትኩ ያላደረገውን አድርጓል የሚል የሐሰት ትርክት በመፍጠር ጠላቶቹ እስላም ከክርስቲያን፣ ህፃን ከአዋቂ፣ ወንድ ከሴት ሳይለዩ አማራ በመሆኑ ብቻ በአሰቃቂ ሁኔታ ሲጨፈጭፉት፣ ከሚኖርበት ርስቱ ሲያፈናቅሉት፣ የዘር ማጽዳትና የዘር ማጥፋት ወንጀል ሲፈጸምበት ቆይተዋል ብሏል። ህብረቱ አማራው ከዛሬ ነገ የተሻለ ቀን ይመጣል በሚል ቅንነት እና ወደ ሰፊነት ይህንን ግፍና በደል ታግሶ በሰላማዊ መልክ መንግስት መብቱን እንዲያስከብርለት ሲጠይቅ የቆየ ቢሆንም ስልጣን የያዘው መንግስት ከጅምሩ አማራን አዳክሞና አንገቱን አስደፍቶ የኦሮሞን የበላይነት ለማስፈን የተነሳ በመሆኑ የአማራው መብትና ህልውና ከቀን ወደ ቀን እየባሰ በመሄድ አሳሳቢ ደረጃ ላይ ደርሷል ሲልም አክሏል። ይህ በወገናቸው ላይ የተጋረጠው የህልውና አደጋ ያሳሰባቸው የአማራ ተወላጆች ወንድ፣ ሴት፣ ወጣት፣ ሽማግሌ፣ ሙስሊም፣ ክርስቲያን ሳይሉ በነቂስ በመውጣት ህዝባቸውን ለመታደግ ክንዳቸውን አንስተው የአብይ አህመድን መንግስት እየተፋለሙ ይገኛሉ ሲልም ያለውን የትግል እንቅስቃሴ ጠቁሟል። የአገሪቷን የልማት በጀት ወደ ጦርነት በማዞርና ህጋዊነት የሌለው የአስቸኳይ ጊዜ አዋጅን ምክንያት በማድረግ ኃላፊነት በጎደለው መልኩ የአብይ አህመድ መንግስት የአማራን ወጣቶች በአደባባይ መረሸን፣ ካህናትንና የሃይማኖት አባቶችን በየደብሩ መግደል፣ መስጊዶችን በማፍረስ በድሮንና በከባድ መሳሪያ ንጹሐንን መጨፍጨፍ ከጀመረ ወራቶች ተቆጥረዋል ሲልም አብራርተዋል። ነገር ግን በግፍ ተገፍቶ ለህልውናው ለመዋደቅ የተነሳን አማራ በመሳሪያ ጋጋታና በአረመኔያዊ ጭፍጨፋ ማሸነፍ ያልቻለ የአብይ አህመድ ፋሽስታዊ አገዛዝ ሌላ የትግል ስልት በመቀየስ አማራውን በተለያየ መልክ ለመከፋፈልና እርስ በርስ ለማጋጨት ተነስቷል። ከዚህ በፊት የሞከረው በጎጥ የመከፋፈል ሙከራ ስላልተሳካለት አሁን ደግሞ በዋናነት ሊጠቀምበት ያሰበው እቅድ በራሱ ወታደሮች በሙስሊም አማራ ወገኖቻችን ላይ ጥቃት በመፈጸም ክርስቲያኑ አማራ ወገኑ የፈጸመው በማስመሰል በሁለቱ ወገኖቻችን መካከል ጸብን መፍጠር መሆኑ ተደርሶበታል ይላል የፋኖ መግለጫ። ስለዚህ በኢትዮጵያም ሆነ በውጭ የምትገኙ የአማራ ተወላጆች ይህን የአብይ አህመድ መንግስትን የመከፋፈል ተንኮል ተገንዝባችሁ ከመቼውም በላይ አንድነታችሁን እንድታጠነክሩ ሲል ያሳሰበው መግለጫው በአብይ አህመድ ደጋፊዎችና በሚዲያዎች የአብይን መንግስት ዓላማ የሚያሰራጩ መግለጫዎችንና ዜናዎችን ተከታትላችሁ እንድትቃወሙና እንድታወግዙ ሲል አሳስቧል። አሳሳቢ የመብት ጥሰቶች እንዲቆሙ የሰብአዊ መብት ተከራካሪው ጠየቁ። ያልተገባ የጅምላ እስር፣ እስረኞች ላይ የሚፈጸሙ የማሰቃየት ተግባራት፣ ሕክምና መከልከል፣ የተቃውሞ ሰልፍ መከልከል እንዲቆም የሰብአዊ መብት ተከራካሪው አቶ ያሬድ ኃይለማርያም ጠይቀዋል። አቶ ያሬድ አዲስ አበባ ላይ እየተካሄደ ያለው የጅምላ አፈሳና እስር ሊቆም ይገባል። በርካታ ሰዎች ባለፉት 2 ሳምንታት ውስጥ ላልተገባ እስር መዳረጋቸውንና በተፋፈጉ ማጎሪያ ቤቶች እንዲቆዩ መደረጉን የደረሱኝ ማስረጃዎች ያረጋግጣሉ ሲሉ በማህበራዊ ትስስር ገጻቸው አስፍሯል። አገዛዙ ሁኔታዎችንና የተራዘመውን የአስቸኳይ ጊዜ አዋጅ ሽፋን በማድረግ የሚፈጽማቸው የጅምላ እስሮች ህገ መንግስቱንና ዓለም አቀፍ የሰብአዊ መብት ድንጋጌዎችን የሚጥስ ህገወጥ እርምጃ በመሆኑ የጅምላ እስር ይቁም ብለዋል። ማዕከላዊውን ሙዚየም ያደረገ መንግስት ዜጎችን በተለያዩ በማጎሪያ ስፍራዎች አስሮ ለስቃይ መዳረግ ወይም torture መፈጸም መቀጠሉ ሌላው አሳሳቢ ጉዳይ መሆኑን ጠቅሰዋል። ቀደም ሲል ጋዜጠኛ ያየሰው በታሰረበት ወቅት ከአስከሬን ጋር አብሮ ለቀናት በአንድ ክፍል ውስጥ እንዲቆይ መደረጉን ገልጾ ነበር የሚሉት አቶ ያሬድ በተመሳሳይ ሁኔታ ይህ አይነቱ የማሰቃየት ወይም የ torture ስልት በአቶ ዮሐንስ ቧያሌው ላይ መፈጸሙን ግለሰቡ ፍርድ ቤት ቀርበው ተናግረዋል ይላል። የመጀመሪያው አንድን በህግ ጥላ ስር የወደቀን እስረኛ ከአስከሬን ጎን በአንድ ክፍል አስቀምጦ ማሰቃየት የደረስንበትን የጭካኔ ደረጃ ያሳያል ያሉ ሲሆን፣ ሁለተኛው አሳሳቢ ነገር የእስረኛ ለማሰቃያ የሚውለውን አስክሬን ከየት መጣ? ማን ነው ያ ሰው? በምን ሞተ? ለቀናት ሳይቀበር እስረኛ ለማሰቃያ ሲውል ጠያቂ ቤተሰብ የለም ወይ? አሳሪዎቹ አሰቃይተው በድብደባ የገደሉት ሰው ይሆን ወይ? የሚሉትን ጥያቄዎች ያስነሳል ብለዋል። ዜጎች በፖለቲካ አቋማቸው ምክንያት ሕክምና የመከልከል ውሳኔ ህገ መንግስታዊ ጥሰት ነው የሚሉት ተከራካሪው የጀኔራል ተፈራን ከሀገር ውጪ እንዳይታከሙ መደረግን እንደ ምሳሌ አንስተዋል። በፖለቲካ አቋም ሕክምና መንፈግ ሌላው የማሰቃያ ተግባር ስለሆነ ሊታረም ይገባል ይላሉ። ላለፉት ጥቂት ዓመታት ኢትዮጵያ ውስጥ ሙሉ በሙሉ በሚባል ደረጃ የተገደበ የመብት አይነት ቢኖር በአደባባይ በሰላማዊ መንገድ የተቃውሞ ሰልፍ የማድረግ ነጻነት ነው። እርግጥ ነው በአስቸኳይ ጊዜ አዋጅ ወቅት ይህ መብት ሊገደብ ይችላል። ነገር ግን ለዓመታት መታዘብ እንደተቻለው መንግስትን የሚደግፉ ሰልፎች ያለምንም እንቅፋት በገዢው ፓርቲ አስተባባሪነት በየትኛውም የአገሪቱ ክፍሎች መካሄድ ሲችሉ የተቃውሞና የሰላም ጥሪ ለማድረግ የተጠሩ ሰልፎች ግን እቀባ ተጥሎባቸዋል ብለዋል። የአይነቱ አደገኛ የመብት ረገጣና አፈናም መዘዙ ብዙ ነው የሚሉት አቶ ያሬድ እንደሚታወቀው ህዝብ የተቆጣለት አስተባባሪና ፈቃድ ጥየቃም ሳይሻው አደባባዮችን የሚያጥለቀልቅበት ብዙ አጋጣሚዎችን አሳልፈናል ሲሉ አሳርገዋል። የአማራ ፋኖ በጎጃም ሁሉም የአማራ ግዛቶች ወደ አንድ የአማራ ፋኖ እየመጡ ነው ሲል ገለጸ። የአማራ ፋኖ በጎጃም ዓለም አቀፍና ቀጠናዊ ትስስር ኃላፊ ፋኖ የቆየ ሞላ ፋኖ ላለፉት አንድ ዓመታት ያሳካቸው ድሎች ለፖለቲካ ተንታኞች ጭምር መተንተን እስኪያቅታቸው ድረስ ታሪክ ሰርተናል ብሏል። በተጨማሪም ከሌሎች ክልሎችና አማራ ውስጥ ካሉ እንደ አገው ካሉ ብሔሮች ጋር ለማጋጨት የተሰራውን ሴራ አፍርሰናል ብሏል። በሃይማኖት ካርድ የሳበውን ካርድ አክሽፈናል ያለው ፋኖ የቆየ ሞላ ከሙስሊም ወንድሞቻችን ጋር አብረን እየታገልን ነው ሲል ገልጿል።
የፋኖ ትግል በዚህ አንድ ዓመት ውስጥ በርካታ ድሎችን አስመዝግቧል። አንደኛው በክልሉ ውስጥ ያለ ከከተሞች ውጪ ባሉ የገጠር ቀበሌዎች፣ ወረዳዎች፣ ዞኖች ራሱ እያስተዳደረ ፍትህ እየሰጠ እያስገበረ አስጨናቂ በሆነበት አካባቢ እንኳ የመንግስት ኃይል እንዳይወጣ እንዳይገባ አድርጎ ተጽዕኖ ፈጥሮ ህዝቡን እፎይ አሰኝቶ ከብቶ ከበረት ውጪ ፍየል፣ አህዮች ከሜዳ እየዞሩ አውሬ ካልሆነ በስተቀር የብልጽግና ሌባ ያሰማራውን ሌባ አጥፍቶ እርምጃ ወስዶ በሰላም ህዝቡን እያስተዳደረ ይገኛል። ከዚህ በተጨማሪም ደግሞ የአማራ ፋኖ በዚህ በአንድ ዓመት ባልሞላው ውስጥ አንዳንድ ዲፕሎማሲዎችን እየሰራ ነው። ከሌላ ክልሎች ጋር ግጭት በሚመስሉ መልኩ ሲቀሰቀሱ የነበሩትን አጀንዳዎች አክስሟል። አገው አማራ ብሎ የዘረጋውን አጀንዳም አክስሟል። ስለዚህ በወታደራዊም በፖለቲካዊም በዲፕሎማሲያዊም የነጠረ እውነትን የያዘ ድርጅት ወደ እውነት እየገሰገሰ ነው ያለውና ድሎች ከዚህ በላይ ብዙ ማለት ይቻላል፣ ጊዜም ስለሌለ እንጂ በጣም አሪፍ ነው። በጣም ቆንጆ ነው። አሁን እውነት በአመት የተሰራ ነው ተብሎ በፖለቲካ ተንታኞች ሊተነተን ሊገመት አይችልም። ይህ የ10 ዓመት የ20 ዓመት ድርጅት ነው የሚመስለውና ቁመናውን በየቀኑ እያሳደገ በየቀኑ ድሎችን ያስመዘገበ ያለ ድርጅት ነው። በእኛ ግምገማ ይህ ድርጅት እውነት ለእኛም ግራ እስከሚገባን ድረስ አስገራሚ የሆነ ድሎችን አምጥቷል ብለን ነው በግምገማችን ያየ ነው።
በተጨማሪም የአማራ ፋኖ ወደ አንድነት እየመጣ መሆኑንና አንድ አማራ አንድ መሪ የምንመርጥበት ጊዜ ቅርብ ነው ብሏል። በአራቱም አቅጣጫ ያሉ ፋኖች ወደ አንድ ለመምጣት ከጫፍ ደርሷል ሲል ገልጿል።
የአማራ ፋኖ አንድነቱን ለመመስረት አራቱ ክፍለ ሀገራት በአንድ ላይ እየተናበብን በምናልባት በሚዲያ ቀርበን አንድ መሪ ይህ ነው አላልናችሁም እንጂ በአንድ እስትንፋስ በአራቱም አቅጣጫ አንድነቱን ይዘን እየቀጠልን ነው። የአንድነት ምክር ቤቱም አሁን በቅርብ ይፋ የሚያደርገው አለ። አንድ አማራ አንድ መሪ ይኖረዋል ማለት ነው። ይህ ማለት ምን ማለት ነው? ከአማራ አንጻር ከአማራ አንድነት አልፎ ወደ ኢትዮጵያ አንድነት እየገሰገሰ ያለ ድርጅት ነው። ስለዚህ አንድነቱ ጉዳይ ምንም ያሻማ አይደለም። አርበኛ ዘመነ ካሴ ከሁሉም ከአራቱ አቅጣጫ ያሉትን መሪዎች በየቀኑ በየቀኑ ከተቻለም ሁለት ሶስት ጊዜ በቀን እየተገናኙ እያንዳንዱን እድልና እያንዳንዱን ያጋጠመንን ችግር እየፈቱ ያሉበት ጊዜ ላይ ነው ያለነው። የአማራ አንድነት ምንም አያሻማም። አሁን ወደ አንድ እየመጣን ነው።
በአማራ ፋኖ በጎንደር የሜጀር ጀኔራል ውባንተ አባተ ተወርዋሪ ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ብዙአየው ወንድም ነው የመጨረሻው ፊሽካ የሚነፋበት ጊዜ እየቀረበ ነው ብሏል። ከሰሞኑ የፋኖ አደረጃጀቱ በሚንቀሳቀስበት የደቡብ ጎንደር አካባቢ በተለይም በደብረ ታቦርና በዙሪያዋ የብልጽግና ጦር ህዝቡን እያስገደደ ሰልፍ እንዲወጣ ለማድረግ ሲሞክር እንደነበር አንስቷል። የፋኖ አመራሩ ብልጽግና በደብረ ታቦር የድሃ ድሃ ያላቸውን ሰዎች በድጋፍና በሴፍቲኔት ጠፍንጎ እንዲሁም የራሱን ካድሬዎች አሰልፎ ድጋፍ አለኝ ለማለት እየሞከረ ነው ይላል የፋኖ አመራሩ። በተጨማሪም ሰልፉን የጠራው ፋኖን ለማሰደብ ቢሆንም አንድም ፋኖን የሚቃወም መልእክት አልተላለፈም ሲል አክሏል። በጥቂት ሰዎች ከመካሄዱም ባለፈ በህዝቡ ዘንድ የፈለገው ነገር አልተነገረለትም ብለዋል።
ደብረ ታቦር፣ ደባርቅ እንዲሁም ሸዲ አካባቢ የመንግስት የድጋፍ ስጡኝ በሚል ሰዎችን በማስገደድ በተለይ ደግሞ የሴፍትኔት ፕሮግራም ተጠቃሚ የሆኑ ሰዎችንና ተርሙን ለመጥራት በሚከብድ ቋንቋ የድሃ ድሃ ብሎ በስርዓቱ የፈረጃቸውን ሰዎች በመጥራት ሰልፍ አድርጉልኝ ደግፉኝ በሚል ቤት ለቤት በማንኳኳት ሰላማዊ ሰልፍ ለማድረግ ሙከራ አድርጎ ነበር። ይህ ሰላማዊ ሰልፍ ፋኖ እንዲወገዝ የታቀደ እና የአማራ ሕዝብ የተለያዩ የ international community ዎች ለማሳየት ዓላማ አድርጎ ነበር የተነሳው። እሱ ግን fail አድርጎበታል፣ ወድቆበታል። ምንድነው እዚህ ሰልፍ ላይ ምንም አይነት የፋኖ ተቃውሞ ሳይደረግ ነው የገባው። ይህ ብቻ ሳይሆን ስርዓቱ ምን ያክል የተንኮታኮተና ደካማ መሆኑን already ወደ ግብዓተ መሬት እያዘገመ ያለ ስርዓት መሆኑን ያሳየ ሰላማዊ ሰልፍ ነው ያደረገው። በሰልፉ ያሳተፋቸው ሰዎች እናይ። ከዛ በዘለለ ስርዓቱ እንደሚታወቀው ይህ አምባገነናዊ ስርዓት አስቸኳይ ጊዜ አዋጅ አውጃለሁ ብሎ በፓርላማ ካወጀ almost 8 ወራት እናሳልፈዋል። ሆኖም ግን በአስቸኳይ ጊዜ አዋጅ ማስተግበሪያ ሕጉ መሰረት ምንም አይነት ሰላማዊ ሰልፎች መደረግ እንደሌለባቸው፣ የድጋፍ የሚሆን የተቃውሞ ሰላማዊ ሰልፍ መደረግ እንደሌለባቸው ያልተግባባንበት የህገ መንግስት የሚሉት ስርዓት ይፈቅዳል ወይም ይደነግጋል። ሆኖም ግን እሱም በጣሰ መልኩ ዛሬ ሰላማዊ ሰልፍ አደረግኩ ድጋፍ ጠራው በሚል የሚያስቅ ሰላማዊ ሰልፍ ሲደረግ ነው የዋለው። ይሄን ነው ያየ ነው። በደባርቅም በሼዲም እንዲሁም በደብረ ታቦር ያለው ህዝባችን በግድም ቢሆን የወጣው እንደው ወጥቶ የመንግስት ሰራተኛውን፣ የካድሬውን፣ የካድሬ ቤተሰቡን ነው already ወደ ሰላማዊ ሰልፉ እንዲወጣ ያደረገው። ህዝባችን ግን አኩርቶናል በእውነት።
በዳውድ ኢብሳ በኩል ባለው ኦነግ ውስጥ ዋና ሰው የሆኑት አቶ በቴ ኡርጌሳ ተገደሉ። የኦነግ የፖለቲካ ኦፊሰር አቶ በቴ ኡርጌሳ ትላንት ማክሰኞ ሚያዝያ 1 ቀን 2016 ዓ.ም ምሽት መገደላቸውን የተለያዩ መገናኛ ብዙኃን እየዘገቡ ነው። አቶ በቴ በተገደሉበት የትውልድ ቦታቸው መቂ ከተማ እንደሆነም ነው የተገለጸው። እኚህ የኦነግ ሰው ከአንድ ወር በፊት በብልጽግናው አገዛዝ ታስረው የተፈቱ ሲሆን እነ ሽመልስ አብዲሳ አራርሶ ቢቂላንና ቀጀላ መርዳሳን ወስደው ካቢኔ ሲያደርጉ እነ በቴን እና ዳውድ ኢብሳን አግልለዋል። ሆኖም ይህ አቶ በቴ ያሉበት የኦነግ ቡድን እንደነ ሽመልስ አብዲሳ ሁሉ በጫካ ካለው ኦነግ ጋር የጠበቀ ግንኙነት እንዳለው ይታማል። ነገር ግን እነ በቴ በተደጋጋሚ በነ አብይ አህመድ መገፋት ይደርስብናል ሲሉ ይሰማሉ። ይህን ተከትሎም ግድያዎች ሁሉ በብልጽግና የተፈጸመ ስለመሆኑ እየተነገረ ነው። የጫካው ኦነግ አቶ በቴን የሚገድልበት ምክንያት የለም የሚለው አስተያየት የበረታ ሲሆን የነ ሽመልስ ቡድን ግን ፖለቲካዊ ትርፍ ለማግኘት በሚል ይህን ግድያ ሳይፈጽሙ እንዳልቀረ እየተጠቆመ ነው። የሆነው ሆኖ ይህ ግድያ የኦሮሞ ፖለቲከኞች አማራው ለህልውናው ሲታገል ድንጋጤ ውስጥ ስለገቡ አንድ ሆነዋል የሚለውን አስተያየት ውድቅ ያደረገ ነው። በዚህም የኦሮሞ ፖለቲከኞች እና አብይ አህመድ እንደከዚህ ቀደሙ ሁሉ አሁንም ቢሆን ትንሽ ልዩነት ካገኙ ማንንም እንደማይምሩ ማሳያ ነው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።